ፌዴራል ላይ ጭምር ያሉ ይህንን የሚያዋቅሩ የሚመሩ አሉ። አንድ በአንድ እነሱንም እናወርዳለን። እዚህ ጊዶሌ ከተማ ላይ ቤት ያቃጠሉ እና ቡድኑን አጠቃላይ ቡድኑን የመሩ በዋናነት አብዛኛውን percent እስከ ሰኞ ታቀርባላችሁ።
ይሁንና ትናንትናውኑ ሰኞ ሀጢያና ስላሌ በተባሉ ቀበሌዎች የተደረገው የተኩስ ልውውጥ ቀነ ገደቡ በማለቁ ምክንያት የመንግስት ጸጥታ አስከባሪዎችና አማጽያኑ የገጠሙት ውጊያ ስለመሆን አለመሆኑ በግልጽ የተነገረ ነገር የለም። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ያነጋገራቸው ነዋሪዎችም የደረሰውን የጉዳት መጠንም ሆነ ተኩስ የገጠሙትን ኃይላት ማንነት በውል አያውቁትም።
ብዙ ሰዎች አራሱም አሉ። የሞተ ሰውም አይቆጠርም። እንደውም ይህ እግራቸው የተሰበረ የተመታም አይቆጠርም። አሁን እኛ ጫካ ላይ ነው ያለነው።
ተኩሱ በማንና በማን መካከል ነው የተካሄደው?
እኛ አናቅም፣ እኛ አናቅም። አሁን እዚህ ጫካ ስር ቁጭ ብለን ነው ያለነው።
የደቡብ ሱዳን መንግስት ገቢ በማጣቱ ለሰራተኞቹ ደሞዝ የሚከፍለው ገንዘብ መቸገሩን ባለስልጣናትና ሰራተኞች አስታወቁ። የደቡብ ሱዳን ገንዘብ ሚኒስቴር እንዳስታወቀው መንግስት ከነዳጅ ዘይት ሽያጭ የሚያገኘውን ገንዘብ ከዚህ ቀደም ለተበደራቸው አገልግሎቶች እየከፈለ በመሆኑ ለሰራተኞች ደሞዝ የሚከፍለው ገንዘብ የለውም። የደቡብ ሱዳን ጸጥታ አስከባሪዎች ሐኪሞችና ነርሶችን ጨምሮ ውዝፍ ደሞዛቸው እንዲከፈላቸው በተደጋጋሚ እየጠየቁ ነው። የገንዘብ ሚኒስትር አጋክ ኡቼል እንዳሉት ግን መንግስት እንደ ጎርጎሪያኑ አቆጣጠር እስከ 2027 ድረስ ከነዳጅ ዘይት ሽያጭ የሚያገኘውን ገቢ በሙሉ ለዕዳና በጣም አስፈላጊ ለተባሉ ጉዳዮች እያዋለው ነው። ይሁንና መስሪያ ቤታቸው በቅርቡ ለመንግስት ሰራተኞች የህዳርና የታህሳስ ወር ደሞዝ መክፈሉን ሚኒስትሩ አስታውቀዋል። ቀሪውን ለመክፈል ለ2028ና ከዚያ በኋላ የሚመረተውን ነዳጅ አስቀድሞ ለመሸጥ ማቀዱንም አስታውቀዋል። ደቡብ ሱዳን ከነዳጅ ዘይት ሽያጭ በወር የምታስገባው ገንዘብ 57 ሚሊዮን ዶላር ይገመታል። የመንግስት የወር ወጪ ግን 200 ሚሊዮን ዶላር ነው። ምስራቃዊ ኮንጎ ዲሞክራቲክ ሪፐብሊክ ኢቱሪ ግዛት ውስጥ በሰፈሩ ተፈናቃዮች ላይ ታጣቂዎች ትናንት በከፈቱት ጥቃት 52 ሰላማዊ ሰዎች ገደሉ። የተፈናቃዮቹ ሰፈራ መንደር ከሚገኝበት 7 ኪሎ ሜትር ርቀት ላይ የሚገኘው ዋንግ ዋሉ የተባለው ከተማ ከንቲባ ዦን ፔሪ ቤኪሊሳንዴ እንዳሉት መሞታቸው ከተረጋገጠው 52 ሰዎች ሌላ 100 ሰላማዊ ሰዎች የገቡበት አይታወቅም። በግጭትና ሁከት የሚታበጠውን የምስራቃዊ ኮንጎ ግዛትን የጸጥታ ሁኔታ የሚከታተለው የኪቩ የጸጥታ ቡድን KST በምህጻሩ የሟቾቹ ቁጥር 14 እንደነበረ ዛሬ ጠዋት ዘግቦ ነበረ። ከንቲባው ግን 52 መገደላቸውን፣ 100 የገቡበት አለመታወቁን ገልጠዋል። ሁለቱም ምንጮች እንዳሉት ገዳዮቹ ኮዲኮ የሚል ምህጻረ ቃል የሚጠራው አማጺ ቡድን አባላት ሳይሆኑ አይቀሩም። ኢቱሪና አጎራባቹ የኪቩ አውራጃዎች ውስጥ በተደጋጋሚ የሚደርሰውን ጥቃት ለመከላከል ካለፈው ዓመት ግንቦት ወዲህ አውራጃዎቹን የሚያስተዳድረው የመንግስት ጸጥታ ኃይል ነው። ይህ ዶቸ ቬለ ነው። የሊቢያ ፖለቲከኞች እንደ አዲስ የገጠሙት ውዝግብ እየተባባሰ ነው። ምስራቃዊ ሊቢያ የሚገኘው ምክር ቤት አዲስ የመሰረተው መንግስት ርዕሰ ከተማ ትሪፖሊ ውስጥ ስራ እንዲጀምር ቢጠይቅም የትሪፖሊው ቡድን ፈቃደኛ አይደለም። የምስራቅ ሊቢያ ምክር ቤት በጠቅላይ ሚኒስትርነት የሾማቸው ፋቲ ባሽጋህ የመሪነቱን ስልጣን የትሪፖሊው ቡድን ከመረጣቸው ከጠቅላይ ሚኒስትር አብዱልሐሚድ አልድባይባህ ይረከባሉ ተብሎ ነበረ። ይሁንና አምና የጠቅላይ ሚኒስትርነቱን ስልጣን የያዙት አልድባይባህ ስልጣናቸውን ማስረከብ አልፈለጉም። የምስራቃዊ ሊቢያ ምክር ቤት በጠቅላይ ሚኒስትርነት የሾማቸው የፈቲ ባሽጋህ መንግስት ስራውን ከማዕከላዊ ሲርት ከተማ እንዲጀምር ምክር ቤቱ ዛሬ ወስኗል። ዓለም አቀፉ ማህበረሰብ ቡቻ ዩክሬን ውስጥ ሰላማዊ ሰዎችን የገደሉ ወገኖችን ለፍርድ ለማቅረብ ኃላፊነት እንዳለበት የጀርመኗ ውጭ ጉዳይ ሚኒስትር አስታወቁ። ውጭ ጉዳይ ሚኒስትር አናሌና ቤርቦክ ዩክሬን እስኪገቡ ድረስ በድብቅ በተያዘ ጉብኝታቸው የሩሲያ ጦር ፈጽሞታል በተባለው ጥቃት ሰላማዊ ሰዎች የተገደሉበትን ቡቻንና አካባቢውን ተመልክተዋል። ሚኒስትሯ ከአካባቢው ነዋሪዎች ጋር ከተነጋገሩ በኋላ በሰጡት መግለጫ የጥቃቱን ሰለባዎች ከማሰብ በተጨማሪ ጥቃት አድራሾቹን ተጠያቂ የማድረግ ኃላፊነት አለብን ብለዋል።
Und wir sind es diesen Opfern schuldig.
እኒህን ሰለባዎች መዘከር ብቻ ሳይሆን ጥቃት አድራሾችን ተጠያቂ የማድረግ ኃላፊነትም አለብን። እንደ ዓለም አቀፉ ማህበረሰብ የምናደርገው ይህንን ነው። እዚህ ቡቻ ቃል መግባት የምንችለውና ያለብን ይህ ነው።
Können und geben müssen.
የኔዘርላንድስ ውጭ ጉዳይ ሚኒስትር ሆፕከ ሆክስትራም ዛሬ ቡቻንና አካባቢውን ጎብኝተዋል። የውጭ ጉዳይ ሚኒስትር ሆክስትራ ጉብኝትም እንደ ጀርመናዊቱ አቻቸው ሁሉ በድብቅ የተያዘ ነበረ። ለዩክሬን መንግስት ዙሪያ መለስ ድጋፍ የሚሰጡት ምዕራባውያን መንግስታት ሩሲያ ዩክሬንን እንደወረረች ዘግተዋቸው የነበሩ ኪየቭ የሚገኙ ኤምባሲዎቻቸውን እየከፈቱ ባለስልጣኖቻቸውንም ዩክሬንን እየጎበኙ ነው። የዩክሬኑ ፕሬዚደንት ቮልዲሚር ዜሌንስኪ ዛሬ የጀርመንና የኔዘርላንድስን ውጭ ጉዳይ ሚኒስትሮች ካነጋገሩ በኋላ ሁለቱ ሀገራት ለዩክሬን የሚሰጡትን ድጋፍ አድንቀዋል። ንግግሩንም ትርጉም ያለው ብለውታል። ዜሌንስኪ የጀርመኑ መራሄ መንግስት ኦላፍ ሾልስም ዩክሬንን እንዲጎበኙ ጋብዘዋቸዋል። የሽሪላንካ ጸጥታ አስከባሪዎች ሀብት ንብረት ሲዘርፍ ወይም ለመዝረፍ ሙከራ ሲያደርግ ያዩትን ሰው ተኩሰው እንዲገሉ ወይም እንዲመቱ የሀገሪቱ መንግስት አዘዘ። የኑሮ ውድነት እንዲሻሻልና የሀገሪቱ ፕሬዚደንት ስልጣን እንዲለቁ በአደባባይ ሰልፍ የሚጠይቀው ህዝብና በገዢው ፓርቲ ደጋፊዎች መካከል ከትናንት በስቲያ በተፈጠረ ግጭት ሰዎች ተገድለዋል፣ ቆስለዋል፣ ሀብት ንብረት ተቃጥሏል። መንግስት ሁከቱን ለመቆጣጠር የሰዓት እላፊ ገደብ ቢጥልም ግጭትና ጥፋቱን ሙሉ በሙሉ ማስቆም አልቻለም። የሀገሪቱ መከላከያ ሚኒስቴር ዛሬ እንዳስታወቀው ደግሞ ወታደሮቹ ንብረት የሚዘርፍና የሚያጠፋ ሰውን በጥይት እንዲደበድቡ አዟል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ደራሼ ልዩ ወረዳ ደቡብ ኢትዮጵያ ውስጥ በታጣቂዎች መካከል በተደረገ የተኩስ ልውውጥ ቁጥራቸው በውል ያልታወቀ ሰዎች ተገደሉ፣ ነዋሪዎች ተፈናቀሉ። ደራሼ የልዩ ወረዳው አስተዳዳሪን ጨምሮ በርካታ ባለስልጣናት ከተገደሉ ካለፈው ሚያዝያ ወዲህ የሲቪል አስተዳደራዊ መዋቅሯ ፈርሶ የሚገዛት የጸጥታ ጥምር ኃይል ነው። የደቡብ ሱዳን መንግስት ለሰራተኞቹ የሚከፍለው ደሞዝ መቸገሩን አስታወቀ። የሀገሪቱ ገንዘብ ሚኒስቴር እንዳስታወቀው ከነዳጅ ሽያጭ የሚገኘው ገንዘብ በሙሉ ለዕዳ የሚከፈል ነው። የሽሪላንካ ጸጥታ አስከባሪዎች ሀብት ንብረት ለመዝረፍ ወይም ለማጥፋት የሞከረ ሰውን ካዩ በጥይት እንዲመቱ ታዘዙ። የኑሮ ውድነት እንዲሻሻልና የሀገሪቱ ፕሬዝደንት ስልጣን እንዲለቁ የሚጠይቀው ህዝብና የመንግስት ደጋፊዎች ድብደባ ገጥመው ብዙ ሰው ተገድሏል፣ ሀብት ንብረት ጠፍቷል። የዜናው መልእክት የእስካሁኑ ነበር።
ነጋሽ መሐመድን ለምሽቱ የዓለም ዋና ዋና ዜና ጥንቅር አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
ጋዜጠኛ ጎበዜ ሲሳይ ከታፈነበት መለቀቁን ተናገረ ይላል የመጀመሪያው የዜና መጽሔት ርዕሳችን። በመንግስት ጸጥታ ኃይሎች እሁድ ሚያዝያ 23 2014 ዓ.ም ከመኖሪያ ቤቱ የተወሰደው ጋዜጠኛ ጎበዜ ሲሳይ ለ9 ቀናት የነበረበት አድራሻ ጠፍቶ ቆይቶ ትናንት ራሱን ቤቱ ደጃፍ ላይ እንዳገኘ ገለጸ። በጤንነቱ ላይ ምንም ነገር እንዳልደረሰም ባስተላለፈው የጽሁፍ መልእክት ጠቁሟል። ትናንት ሰኞ አመሻሹ ላይ ታፍኖ ከነበረበት በጸጥታ ኃይላት አይኑ ተሸፍኖ ቤቱ በራፍ ላይ መጣሉ ደንበኛዬ ከጠፋበት ቀን ጀምሮ ለምን እንደተያዘ በሕግ ለመጠየቅ የሚያስችል ምንም ነገር ባለማግኘቴ ሙያዊ ግዴታዬን እንዳልወጣ ሆኛለሁ ሲሉ ጠበቃውም አማረዋል። ጋዜጠኛ ጎበዜ ሲሳይ የታጠቁና ሲቪል የለበሱ የመንግስት ጸጥታ ኃይሎች ተከራይቶ ወደሚኖርበት ግቢ በአጥር ዘለው ከገቡ በኋላ ለጥያቄ ትፈለጋለህ ብለው ይዘውት ከሄዱ በኋላ ያለበት ቦታ ባለመታወቁ ቤተሰቡና በርካታ ዜጎችን አስጨንቆ መቆየቱ ብዙዎችንም ሲያነጋግር መሰንበቱ ይታወቃል። ሀና ደምሴ ከአዲስ አበባ ዘገባ አላት።
ጋዜጠኛ ጎበዜ ሲሳይ ላለፉት 9 ቀናት ማንነታቸው በትክክል ባልታወቁ የመንግስት አካላት ከቤቱ ታፍኖ ከተወሰደበት ትላንት ምሽት ወደ ቤቱ ተመልሷል። የጋዜጠኛው ደብዛ መጥፋት ቤተሰቦቹን፣ የስራ ባልደረቦቹንና ሌሎችንም ሰላምና ሰብአዊ መብት እናስከብራለን የሚሉ የሀገር ውስጥና የዓለም አቀፍ ተቋማት በሙሉ ሲያነጋግርና ጥያቄ ሲያስነሳ ቆይቷል። ጋዜጠኛው ዛሬ ማለዳ ከዶቼ ቬሌ ጋር ባደረገው ቆይታ
ምናልባት ተፈታሁትም ያው ቃል ሙሉ በሙሉ ይግለጸው አይግለጸው እርግጠኛ አይደለሁም። የተለቀቅኩት የሚለው የሚገልጽ ይመስለኛል። ምክንያቱም ሰው ከእስር ሲፈታ ወይም በዋስትና ነው ወይም እስሩን ጨርሶ ነው ወይም ፖሊስ ከእንግዲህ በኋላ ሰውየውን አልፈልገውም ሊል ይችላል፣ ሊሆን ይችላል። ይሄኛው ግን እንደዚህ አይነት procedure የለውም። ቀጥታ ምንድን ነው የተደረገው? ለማሳየትም ፍላጎት አልነበራቸውም። በመጀመሪያ
እስቲ ጎበዜ ይቅርታ አድርግልኝና ወደ 9 ቀን ልመልስህና ስንት ሰዓት ነበር? ምን እያደረክ ነበር? እንዴት ነው የመጡት?
ወደ 4 ሰዓት አካባቢ ነው የመጡት እና ሲቆረቆሩ አልሰማቸውም። ይሄ መኝታ ቤት በጣም በኃይል ሲቆረቆሩት ምንድን ነው ብዬ በመስኮቱ ስከፍት አለባበሳቸው ምንም ፖሊስ አይመስሉም። የ military ልብስ አልለበሱም ወይም ደግሞ ዩኒፎርም አልለበሱም። እንዲሁ ማንኛውም ተራ ሰው እንደሚለብሰው አይነት ልብስ ነው። አንዳንዶቹ በጣም የተዝረከረከ ልብስ ነው የለበሱት፣ ግን መሳሪያ፣ ትልልቅ መሳሪያ ይዘዋል። አንዳንዶቹ ሽጉጥ ይዘዋል። ወደ ስምንት ናቸው። ይሄ ቤቱ ምናልባት ወይ ሌላ ወንጀለኛ ወይም ሌባ ወይም ሌላ ሰው ዘሎ የገባ ነው፣ ገብቶ እሱ ለመያዝ የተሯሯጡ ነው የመሰለኝ እንጂ በዚያ ደረጃ ለመያዝ የመጡ አልመሰለኝም።
ያሳለፍካቸው 9 ቀንና ሌሊቶች ውስጥ ምን ይመስሉ ነበር?
አይ፣ በሰላም ነው የኖርኩት። ምንም ችግር አልነበረብኝም። ሌላ የደረሰብኝ ነገር አልነበረም።
ምርመራ ሲያረጉ ጠዋት ነበር የሚያረጉልህ? በየቀኑ ያረጉ ነበር ወይ ማታ ይጠሩህ ነበር?
አላውቀውም። ሰዓቱን አላውቀውም። ጨለማ ክፍል ውስጥ ስለነበርኩኝ ሰዓቱ ስንት ሰዓት እንደሆነ አላውቀውም።
ስለዚህ ዘጠኙንም ቀን ቀንና ሌሊት፣ ቀን ይሁን ማታ ይሁን መለየት አትችልም ነበር። ጨለማ ክፍል ውስጥ ነበርክ ማለት ነው።
አዎ፣ ጨለማ ክፍል ውስጥ ነበርኩኝ። ዞሮ ጨለማ ክፍል የሚባለው ምንድን ነው? ብርሃን፣ ኤሌክትሪክ ብርሃን አለው ራሱ። የቀን ብርሃኑ ማየት አልችልም እንጂ።
የጋዜጠኛው ጠበቃ አቶ አዲሱ መንግስት ሕግ ማክበርና ማስከበር ባልቻለበት ሁኔታ እኛ የሕግ ባለሙያዎች ስራችንን መስራት ቸግሮናል ሲሉ ሁኔታውን ገልጸውታል። እንዲከበር የሚቆሙ ኖት የእናንተ የሕግ ባለሙያዎች። እንደዚህ ደግሞ ሕግን የሚያከብር አካል ከሌለ ሕግ ማስከበር እንዴት ትችላላችሁ? ሙያችሁንስ እንዴት ማስከበር ትችላላችሁ?
ያም በጣም ትልቁ ፈተና ነው የሚሆንብን። ለምሳሌ የጠበቃ አንዱ ሚና እንዳልኩሽ ማንኛውም ተጠርጣሪ በሕግ ቁጥጥር ሲውል ቀርቦ ምርመራ ሂደቱ ላይ የደንበኛውን መብት በሚያስጠብቅ መልኩ ሕግን የተከተለ ሙግት ማድረግ ነው። ለምሳሌ ጋዜጠኛ ጎበዜ ሲሳይ የኔ ደንበኛ በተያዘ በ48 ሰዓት ውስጥ ፍርድ ቤት ቢቀርብ ኑሮ የኔ ሚና ሚዲያዎች ጋር ምን ጋር መገናኘት አልነበረም። ፍርድ ቤት ውስጥ ቀርቤ የዋስትና መብት የሚያስፈልግ ከሆነ በዋስ መብት እንዲወጣ፣ ምርመራው ላይ ማድረግ ያለበትን ነገር ማገዝ፣ መደበኛ ክስ ከቀረበም ደግሞ በክሱ ሂደት ውስጥ ሙያዊ አገልግሎት መስጠት ነበር የኔ ሚና። ነገር ግን ወደ ሕግ አለመቅረቡ አሁን ይህን ሙያዊ ኃላፊነትን እንዳልወጣ መሰናክል ሆኖብኝ ነው የቆየው። ስለዚህ መንግስት በዚህ ልክ ህገወጥ የሚሆን ከሆነ እንዳልሽው ለእኛ ስራም በጣም ፈተና ነው የሚሆነው፣ እየሆነብንም ነው እና
ለዶይቼ ቬለ ራዲዮ ሀና ደምሴ፣ አዲስ አበባ።
በደቡብ ክልል ደራሼ ልዩ ወረዳ ትናንት በተደረገ የተኩስ ልውውጥ ቁጥራቸው በውል ባልታወቁ ሰዎች ላይ የሞትና የመቁሰል አደጋ መድረሱን የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ እንዳሉት ትናንት በልዩ ወረዳው ሀጣያና ሰላሌ በተባለ ቀበሌያት ከቀትር እስከ ምሽት በዘለቀው የተኩስ ልውውጥ ሰዎች ሞተዋል። የተደናገጡ ነዋሪዎችም ወደ ጫካ ሸሽተዋል። የአሁኑ የተኩስ ልውውጥ የተካሄደው ልዩ ወረዳውን በጊዜያዊነት ተረክቦ እያስተዳደረ የሚገኘው ጥምር የጸጥታ ግብረ ኃይል መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው የጊዜ ገደብ ትናንት ሰኞ ማብቃቱን ተከትሎ ነው። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላበት ቢገኝም በአስተዳደር ከተማ ጊዶሌ አንጻራዊ ሰላም እንደሚታይ ለዶይቼ ቬለ የገለጹት የአካባቢው ነዋሪዎች የመንግስት መስሪያ ቤቶች ግን አሁንም እንደተዘጉ ይገኛሉ ብለዋል። ዝርዝሩን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ልኮልናል።
በደራሼ ልዩ ወረዳ ከባለፈው የሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳም አካባቢው አሁን ድረስ የስጋት ድባብ እንዳጠላበት ይገኛል። ልዩ ወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችንና የመንግስት የጸጥታ አካላትን ገለው የጦር መሳሪያዎችን ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰ ይገኛል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት ተረክቦ እያስተዳደረ ይገኛል። ይህ ጥምር ኃይል ታዲያ መንግስት ጽንፈኛ ሲል የሚጠራውን የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ትናንት ሰኞ አብቅቷል።
የጥምር ኃይሉ ሰብሳቢ ሌተና ኮሎኔል ፈጠነ ሲሳይ ከልዩ ወረዳው የማህበረሰብ ተወካዮች ጋር ባደረጉት ውይይትና በክልሉ መንግስት ቴሌቪዥን በቀረበው ማሳሰቢያቸው ተከታዩን ብለዋል።
ምንም አይነት ጥያቄ ይኑራችሁ፣ ምንም አይነት ነገር ይኑር፣ በዚህ መንገድ የሚፈጸም ነገር አለ ወይ? ምን ታስቦ ነው ይሄ የተደረገው? ደራሼ ጋር ብቻ ነው እንዴ ጥያቄ ያለው? በርካታ የኢትዮጵያ ቦታዎች እኮ ብዙ ጥያቄዎች አሉ። ግን በጣም በጣም ነውረኛ የሆነ ተግባር ተፈጽሟል። ትኩረታችን ሆልቴ ላይ ብቻ አይደለም። ዋናው መዋቅሩን የሚመሩት እዚህ ከተማ ውስጥ ያሉት ናቸው። ከቀበሌ፣ ወረዳ፣ ዞን፣ ክልል ላይ እና ፌዴራል ላይ ጭምር ያሉ ይህንን የሚያዋቅሩ የሚመሩ አሉ። አንድ በአንድ እነሱንም እናወርዳለን። እዚህ ጊዶሌ ከተማ ላይ ቤት ያቃጠሉ እና ቡድኑን አጠቃላይ ቡድኑን የመሩ በዋናነት አብዛኛውን percent እስከ ሰኞ ታቀርባላችሁ። ወንጀለኞች ነው። ሰኞ ዕለት የምታመጡት ወንጀለኛ እና የምታመጡትን የመሳሪያ ሁኔታ አይተን እኛ የራሳችንን አቋም እንደገና እናስቀምጣለን፣ እናያለን።
ጥምር ኃይሉ ለታጣቂ ቡድኑ አባላት እጃችሁን ስጡ ሲል ያቀረበው ቀነ ገደብ ትናንት ሰኞ ማብቃቱን ተከትሎ በልዩ ወረዳ ሁለት ቀበሌያት ትናንት የተኩስ ልውውጥ መሰማቱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት የተኩስ ልውውጡ የተሰማው ጊዶሌ ከተባለው የልዩ ወረዳው አስተዳደር ከተማ በ16 ኪሎ ሜትር ርቀት ላይ በሚገኙት ሀጠያና ሰለሌ በተባሉ ቀበሌያት ውስጥ ነው። ትናንት ቀትር ላይ የተጀመረው የተኩስ ልውውጥ እስከ ምሽት መዝለቁን የሚናገሩት የሀጥያ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ስለ ሁኔታው ተከታዩን ብለዋል።
ትናንት 11 ሰዓት ላይ እኛን ጀምሮ እስከ ከምሽቱ እስከ 3 ሰዓት ድረስ ነው እኛን የተኮሱት በድሽቃና በማዳሪ። ከዛ በኋላ ብዙ ሰዎች አራሱም አሉ፣ የሞተ ሰው አይቆጠርም። እንደውም ይህ እግራቸው የተሰበረ የተመታም አይቆጠርም። አሁን እኛ ጫካ ላይ ነው ያለነው።
ተኩሱ በማንና በማን መካከል ነው የተካሄደው?
እኛ አናቅም፣ እኛ አናቅም። አሁን እዚህ ጫካ ስር ቁጭ ብለን ነው ያለነው።
በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላበት ቢገኝም በልዩ ወረዳው የአስተዳደር ከተማ ጊዶሌ ግን አንጻራዊ ሰላም እንደሚታይ ዶቼ ቬሌ DW ያነጋገራቸው የከተማይቱ ነዋሪዎች ተናግረዋል። ያም ሆኖ የልዩ ወረዳው የመንግስት መስሪያ ቤቶች ሙሉ በሙሉ በመዘረፋቸው እስካሁን አገልግሎት እንዳልጀመሩ ከአካባቢው የሚወጡ መረጃዎች ያመለክታሉ። የልዩ ወረዳው የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ጥምር ኃይሉ ባደረገው ጥሪ መሰረት ትናንት ጠዋት ወደ ስራ መሄዳቸውን የሚናገሩት አንድ የከተማይቱ ነዋሪ ይህን ብለዋል።
ትምህርት ጽሕፈት ቤት ላይ ነው የምሰራው። 2:30 ላይ ቢሮ ገብቻለሁ። ትላንት ሄጄ እና መስሪያ ቤቱ እንዳልነበረ ሆኗል። ሰራተኛም መጥቶ እያየ ወደኋላ ይመለሳል እንጂ እዛ መቀመጥ የሚቻልበት ሁኔታ የለም። መቆምም የሚቻልበት ሁኔታ የለም። ቤቱ እንዳልነበረ ሆኗል። በር የለውም፣ መስኮት የለውም፣ መቀመጫ የለውም፣ ጠረጴዛ የለውም፣ ኮምፒውተሮች ቢሮ ውስጥ የሉም። ሁሉም በቃ ተሰባብረዋል። ሁሉም ጠቅላላ ከጥቅም ውጭ ሆነዋል። መስሪያ ቤቶቹ አንድም ነገር የላቸውም። ውስጡ
የት ሄዶ ነው እቃው?
ተዘርፈዋል። በቃ ዘርፈውታል እና
ዶቼ ቬሌ DW በጉዳዩ ላይ የጥምር ኃይሉንም ሆነ የክልሉን መንግስት የስራ ኃላፊዎች ለማነጋገር ጥረት ቢያደርግም ኃላፊዎቹ በቅርቡ አጠቃላይ መግለጫ ስለሚሰጥ ጠብቁ ከማለት በስተቀር አሁን ባለው ሁኔታ ተጨማሪ መረጃዎችን ማግኘት አልተቻለም። ቀደም ሲል የሰገን ህዝቦች ዞን በሚል ይጠራ የነበረውና የኮንሶ፣ የአማሮ፣ የቡርጂ፣ የደራሽና የአሌ ህዝቦችን ያቀፈው ዞን ከ3 ዓመት በፊት በአዋጅ ከፈረሰ ወዲህ በአስተዳደር መዋቅርና በወሰን ይገባኛል ጥያቄ አካባቢው አሁን ድረስ ሰላም እንደራቀው ይገኛል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
አድማጮች፣ በመከታተል ላይ ያላችሁት የምሽቱን ዜና መጽሔታችን ነው። ሶስተኛው ዜና መጽሔት ላይ ደርሰናል። ኢትዮ ቴሌኮም ዓለም የደረሰበትን አምስተኛ ትውልድ ወይም 5G ፈጣን የኢንተርኔት አገልግሎት አዲስ አበባ ውስጥ በተመረጡ አምስት ስፍራዎች ላይ አስጀምሯል። አገልግሎቱ የአገርን እድገት በቴክኖሎጂ ለማገዝ ታልሞ የተጀመረ መሆኑን ኩባንያው አስታውቋል። 64 ሚሊዮን ደንበኞች እንዳሉት የገለጸው ኢትዮ ቴሌኮም ይህ የአምስተኛው ትውልድ ፈጣን ኢንተርኔት አገልግሎት በአገሪቱ ከዚህ በፊት ከተዘረጋው የኢንተርኔት አገልግሎት በ20 እጥፍ ፍጥነት የሚልቅና በጤና፣ በግብርና፣ በማዕድን ፍለጋ እንዲሁም በሌሎች ዘርፎች ላይ ፈጣንና ጊዜ ቆጣቢ አገልግሎቶችን ለመስጠት ያስችላል ተብሏል። ይኸው አገልግሎት በቀጣይ አንድ ዓመት ውስጥ በአዲስ አበባና በክልል ከተሞች በስፋት እንዲዘረጋ ይደረጋልም ተብሏል። የቴሌኮም ኩባንያ ደንበኞች በበኩላቸው ኢትዮ ቴሌኮም ዓለም ላይ ያለውን የመጨረሻው ዘመናዊ የኢንተርኔት አገልግሎት ከማስጀመር ባሻገር በጥራትና በተደራሽነት እንዲዘምንም ጠይቀዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ይዟል።
ኢትዮ ቴሌኮም በዓለም በአሁኑ ወቅት የመጨረሻ ፈጣን የተባለውን የሞባይል ኔትወርክ ቴክኖሎጂ 5G ትናንት በይፋ አስጀምሯል። እያደገ የመጣው ይህ የኢንተርኔት አገልግሎት ግለሰቦችና ተቋማት ቤታቸው ውስጥ ሆነው ስራዎቻቸውን እንዲያቀላጥፉ እያደረገ ይገኛል። ጅምሩን ያደነቁት የኩባንያው ደንበኞች የጥራትና የተደራሽነት ጉዳይ ላይ ግን ጥያቄ ያነሳሉ።
የኢትዮ ቴሌኮም የተለያዩ የኔትወርክ ደረጃዎች በየጊዜው እያሳደገ መምጣቱ በጣም ጥሩ ነገር ነው። ምክንያቱም በየጊዜው የኢንተርኔት አገልግሎት ተጠቃሚ ብዛት እየጨመረ ነው የሚሄደው። ነገር ግን እንደ ሀገር እኛ ላይ በአብዛኛው አካባቢ የኢንተርኔት አገልግሎት በጣም አስተማማኝ ወይም ፈጣን አይደለም። አሁን በአብዛኛዎቹ አካባቢዎች 2G 3G ነው ያለው እስካሁን። ኢትዮ ቴሌኮም እስካሁን ባሉት ጊዜያቶች 4G ን announce አድርጓል። ነገር ግን አብዛኛዎቹ ቦታዎች ላይ፣ የተወሰኑ ቦታዎች ላይ አለ። የተመረጡ ቦታዎች ላይ ስለሆነ አሁንም የኔትወርክ ቅልጥፍና ወይም ፍጥነት አገልግሎቱ በሁሉም አካባቢ ተደራሽ ነው ማለት አይቻልም።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዋናው የዚህ ስራ ግብ አገርን በማዘመን ማሳደግ ነው ብለዋል።
በቀጣይ በ12 ወራት ውስጥ ወደ 150 የሚሆኑ የ 5G site ኦች ይኖሩናል። እነዚህ አካባቢዎች አዲስ አበባና ከአዲስ አበባም ውጭ ይሆናሉ ማለት ነው። በዋናነት ቴክኖሎጂን ለ fantasy ሳይሆን ችግራችንን ልንቀርፍበት፣ ምርታማነትን ለማሳደግ፣ አዳዲስ የስራ እድል ለመፍጠርና በአጠቃላይ የዜጎቻችን የኑሮ ሁኔታ ለማሻሻል ነው ቴክኖሎጂን እያሰፋንም እያዘመንም ያለ ነው ማለት ነው።
ደንበኞች የዚህን አዲስና ፈጣን አገልግሎት መጀመር በበጎ ተመልክተውታል። ለኢንተርኔት መቆራረጥ ምክንያት የሆኑ ችግሮች ግን አሁንም ያሰጓቸዋል።
ዓለም ወደ አንድ መታለች ስንል አንደኛ አሁን ለምሳሌ ሌሎች ዓለማት ላይ፣ ሌሎች ሀገራት ላይ ያሉ ሰዎችን በአካል ያገኘን ያህል አሁን በቪዲዮ በዙም ለስራም conference call ም ሊደረግ ይችላል። አሁን ላይ ያለው 5G ቴክኖሎጂ ተግባራዊ መሆኑ ምንም ጥርጥር የለውም ተጠቃሚ ያደርገናል። ቴሌ መሰረተ ልማት ይዘረጋል። ሌሎች ደግሞ እንደዚሁ አገልግሎት ሰጪ ተቋማት መብራት ኃይል፣ ውሃ ልማት or በተለይ የመሰረተ ልማት አገልግሎት የሚሰጡ ተቋማት ደግሞ ተናበው አለመስራት በራሱ የኢንተርኔት መቆራረጥን አንድ ከሚያመጡ ችግሮች አንዱ ነው።
አምስተኛው ትውልድ የኢንተርኔት አገልግሎት ወደፊት በተለያዩ ዘርፎች የሚሰጠውን ግልጋሎት ፍሬህይወት ታምሩ እንዲህ አብራርተውታል።
Remote surgery ወይም በርቀት ላይ ሆኖ ሕክምናን መስጠት፣ በተለይ እንደኛ ሀገር ላሉ የሕክምና ባለሙያዎች በአንዳንድ ዘርፎች ለምሳሌ በጣም ውድ በሆነባቸው ታካሚዎቻቸውን ከሀገር ውጭ ሳይልኩ ወይም ባለሙያውን ወደ ሀገር ማምጣት ሳይጠበቅባቸው ካለበት ሆኖ ባለሙያው ታካሚውን እንዲያክመው ማድረግ ወይም surgery እንዲያከናውን ማድረግ ይቻላል ማለት ነው። እዚህ ወጪን መቀነሱ፣ ከዛ ባሻገር ግን ሕይወትንም እስከ ማትረፍ ባለሙያን በርቀት ላይ ሆኖ ማግኘት የሚቻልበትን ሁኔታ ፈጥሯል ማለት ነው። ግብርና ላይ ጸረ አረም ኬሚካሎችን በርቀት ሆነን በድሮን አማካኝነት ማለት ነው በርቀት ላይ ሆነን ለመርጨት፣ እንደዚሁም ደግሞ ጸረ ተባይ ኬሚካሎችን ለመርጨት ልንጠቀምበት እንችላለን። ለመስኖም እንደዛው 5G enabled የሆኑ ድሮኖችን በመላክ ማዕድን assess አድርገው ናሙና የሚሆነውን አውጥተው ባለሙያዎቹ እዛ መሄድ ሳይጠበቅባቸው ካሉበት ሆነው አይተው የሚቀጥለውን እርምጃ መውሰድ ይችላሉ ማለት ነው።
ይሄው የኢንተርኔት አገልግሎት ከአይን መርገብገብ የላቀ ፈጣንና ዘመነኝነቱም የተነገረለት ነው።
5G ከሌሎቹ ቀደም ብሎ ከነበሩ ትውልዶች በጣም የሚለየው ultra speed ይዞ መምጣቱ ብቻ ሳይሆን እስከ 10 gig የሚሆን megabit per second speed የምናገኝበት፣ ከሌሎቹ ቴክኖሎጂዎች ወይም ደግሞ ትውልዶች በጣም ለየት የሚያደርገውና በጣም ብዙ አድናቆትን የተቸረው ግን መረጃ የምንለዋወጥበትም የምንልክበት ወይም የምንቀበልበት delay የምንለው በመካከል ያለው ማለት ነው latency እንለዋለን። ይሄ 1 ሚሊ ሰከንድ ነው። ምን ማለት ነው ያላችሁ እንደሆነ imagine እንድታደርጉት ከአይናችን blink ያነሰ እንደማለት ነው። ከዛ ባሻገር በ1 ኪሎ ሜትር ውስጥ 1 ሚሊዮን የሚሆኑ device ኦችን ወይም sensor ኦችን or ማሽኖችን ማገናኘት መቻሉ ነው። ከፍጥነት አንጻር ካየነው ከቀደም ብሎ ከ 5G ከነበረው ከ advanced 4G ወይም LTE ከምንለው 20 እጥፍ ፈጣን ነው ማለት ነው።
ይሄው የአምስተኛው ትውልድ 5G የኢንተርኔት አገልግሎት እንዲጀመር ፈቃድ የሰጠው ሌላኛው የመንግስት ተቋም የኢትዮጵያ ኮሚኒኬሽን ባለስልጣን ነው ተብሏል። የቴክኖሎጂው አቅራቢ ደግሞ ሁዋዌ የተባለው ኩባንያ መሆኑም ተገልጿል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
ላለፉት ቀናት በሐረር ሲካሄድ የቆየው 1443ኛው የሸዋል ኢድ በዓል ደማቅ አስደሳች መሆኑን የሀገር ውስጥና ከውጭ በዓሉ የታደሙ አስተያየት ሰጪዎች ገለጹ። በዓሉ የሐረርን ቅርሶች ለማስተዋወቅና በተለያየ ምክንያት ተቀዛቅዞ ለቆየው ቱሪዝም መነቃቃት መፍጠሩን የክልሉ ባህልና ቱሪዝም ቢሮ አስታውቋል። በበዓሉ አከባበር ላይ የተገኘው የድሬዳዋ ወኪላችን መሳይ ተክሉ ዝርዝሩን ልኮልናል።
በሐረሪ ክልል ለቀናት በተለያዩ መርሃ ግብሮች ሲከበር በቆየው የሸዋሊድ በዓል ላይ አስተያየታቸውን ለዶይቼ ቬለ የሰጡት ትውልደ ኢትዮጵያዊ አቶ ካሊድ አብዱልዋሲ በዓሉ አንድነትና ፍቅር የታየበት ደማቅ በዓል ሆኖ እንዳገኙት ገልጠዋል።
አሁን ሸዋል ሲባል እናቴን ይዤ መጣሁ ትላንት ወዲያ እና ደግሞ ይህን ሸዋል ኢድ ፕሮግራም በማየቴ በጣም ደስ አለኝ። በጣም በጣም፣ ምክንያቱም እስከዛሬ የምናውቀውና አሁን ያየሁት በጣም ለውጥ አለው። በጣም የህዝቡ ብዛት፣ የህዝቡ አንድነት፣ የህዝብ መተባበር በጣም በጣም በመውጣቴ በጣም ደስ አለኝ። እና ባልመጣ ይቆጨኝ ነበር። በፊት ድሮ ሸዋል ሲደረግ ፈላና በርና ኤረር በር ነበር የሚደረገው ከበሮ ምናምን። አሁን ግን ከላይ ከዱበር በላይ ጀምረ እስከ ፈረስ መጋለቢያ እስከ ባና ስፖርት ሁሉ በሙሉ በጣም ነው ደስ በጣም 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 እና በጣም ወዷል ደስ እኔ ራሴ አሁን።